በመንግስትና በህወሓት መካከል በደቡብ አፍሪካ ይደረጋል ተብሎ በሚታሰበው ድርድር ዙሪያ እጅግ በርካታ አስተያየቶች እየተሰጡ ነው። አንድ ወሳኝ የህወሓት ወዳጅ የነበሩ ሰው የህወሓት ተደራዳሪዎች ደቡብ አፍሪካ ደርሰው በዚያው ወደ ፈለጉበት ይሂዱ ብለው አርፈዋል። ሌላኛው የኢትዮጵያ ባለስልጣን ደግሞ ለድርድር ተብሎ ጦርነት ማቆም አይገባም፣ እንደ ከዚህ ቀደሙ መሸወድ የለብንም ሲሉ ተናግረዋል። ህወሓት ደግሞ ያልገባኝ ነገር አለ፣ እባካችሁ አስረዱኝ በማለት የማብራሪያ ጥያቄ ጠይቀዋል። ከዚህ ባለፈ እነጌታቸው ደቡብ አፍሪካ የምንሄደው እንዴት ነው? ዋስትናችንስ? የኢትዮጵያ መንግስት በድርድር ስም አፈፍ ቢያረገንስ? የሚል ግልጽ የደህንነት ስጋት ጥያቄ መጠየቃቸው ማስታወስ ያስፈልጋል። መልስ የሚሰጥ ሰው ግን እስካሁን አልተገኘም። ሁሉም ስለ ድርድሩ እንጂ ስለ ጥያቄና መልስ ጊዜ ያለው አይመስልም። ህወሓት ደግሞ አድምጡኝ እንጂ እያለ ነው። ጦርነቱን አቁመን ነው የምንደራደረው ወይስ እየተዋጋን የሚለው ጉዳይም ለህወሓት ያልተመለሰ ጥያቄ ሆኗል። የዛሬ 30 ዓመት ህወሓት አዲስ አበባን ሲቆጣጠር ለንደን ላይ ከደርግ ጋር እየተደራደረ ነበረ። እናም አሁን ህወሓቶች ደቡብ አፍሪካ ላይ ይደራደሩ፣ መቀሌ ግን ገቢ መሆን አለባት፣ የትግራይ ህዝብ ከህወሓት መዳፍ ነጻ መውጣት አለበት የሚሉ አልጠፉም። ሁሉንም አካተነዋል። ከድርድሩ በፊት ያሉ አለመተማመኖች በራሳቸው ቀላል የፖለቲካ ግብግብ ሆኖ አልታዩም። ድርድሩ እውን ከመሆኑ በፊት ህወሓት ያልገባኝና ግር ያለኝ ነገር አለ በማለት በደብዳቤ በይፋ አሳውቋል። ወደ ድርድር የሚሄደው ጦርነቱ ባልቆመበት ሁኔታ ነው ወይስ ጦርነቱን አቁመን ነው የሚለው ጉዳይ ሌላኛው ፈተና ሆኖ ብቅ እያለ ነው። ድርድሩም እንደቀጠለ ጦርነቱም የሚቀጥል ከሆነ መሬት ላይ የሚለውጠው ነባራዊ ሁኔታ በድርድሩ ሂደትና ውጤት ላይ የራሱ የሆነ አሉታዊና አዎንታዊ ተጽዕኖ አለው። ህወሓት ለዚያም ነው ጦርነቱ እየተካሄደ ድርድር መካሄድ የለበትም፣ በመጀመሪያ ግጭቱን ወይም ጦርነቱን አቁመን ነው ወደ ድርድር መግባት ያለብን በማለት ጠንከር ያለ አቋሙን ሲገልጽ የነበረው። ይህም ጦርነቱን አቁመን እንደራደር ወይስ ጦርነቱን ለማቆም እንደራደር የሚለው ይሆናል ማለት ነው። ከህወሓት የቀደሙና ከሰሞኑ የተገለጹ አቋሞች ለመረዳት የተቻለው ጦርነቱን አቁመን እንደራደር የሚል ነው። ከህወሓት የቀድሞና ከሰሞኑ የተገለጹ አቋሞች ለመረዳት የተቻለው ጦርነቱን አቁመን እንደራደር የሚለው ነው። በዚህ ረገድ የህወሓት ኃይል አይታመንም የሚሉ አስተያየት ሰጪዎችም አሉ። ለዚህም የራሳቸው ማሳያ ምክንያቶችንም ያቀረቡ ህወሓት ከዚህ ቀደም ለትግራይ ህዝብ ሰብአዊ እርዳታ ለማድረስ በሚል የኢትዮጵያ መንግስት የተናጠል ተኩስ አቁም ማወጅ ተጠቅመው ራሱን በሰፊው ለጦርነት ሲያዘጋጅ ከቆየ በኋላ ነው ሶስተኛውን ዙር ወረራ የከፈተው። በመሆኑም አሁን ጦርነት እንዲቆም ማድረግ ማለት ለህወሓት አዲስ አራተኛ ወረራ የዝግጅት ጊዜ መፍቀድ ማለት ነው በሚል ሀሳብ መከራከሪያ ሀሳባቸውን ሲያንሸራሽሩ ይታያሉ። በዚህ ዙሪያ ሀሳባቸውን ጠንከር አድርገው ከገለጹ መካከል አንደኛው አምባሳደር ሱሌማን ደደፎ ሀሳባቸውን በትዊተር ገጻቸው አስፍረው ታይተዋል። አምባሳደር ሱሌማን ደደፎ ከዚሁ ጋር በተያያዘ እንደዚህ ነበር ያሉት። ውጤቱ ጦርነቱን ለማቆም የሚያስችል መሆን እስከሚታወቅ ህወሓትን ለመደምሰስ እየተካሄደ ያለው ውጊያ በምንም ምክንያት መቆም አይኖርበትም ያሉ ሲሆን የውጊያው ተጠናክሮ መቀጠል እንዲያውም ህወሓትን አስገድዶ ድርድሩ እንዲሳካ ለማድረግ ይረዳል እና ህወሓት ባወጣው አቅጣጫ ድርድሩ ላይ ከአፍሪካ ህብረት አደራዳሪዎች ውጪ ጌቶቹ ስለመኖራቸው እርግጠኝነት ጥያቄ አቅርቧል። ቡድኑ አሁንም በአፍሪካውያን እምነት እንደሌለው ያመለክታል። ከመሆኑም በላይ ምዕራባውያን የ1983ቱን የለንደኑን ድራማ እንደሚደግሙልን እየተማመነ ያለ ይመስላል። ይህም ህወሓትም ሆነ ምዕራባውያን ስለ ድርድሩ የሚያወሩት ከቅንነት የመነጨ ሳይሆን በጣረሞት ላይ ያለውን ህወሓት ለማዳን ጊዜ ለመግዛት ብቻ መሆኑ እያመለከተ ነው። አምባሳደር ሱሌማን ደደፎ ሀሳባቸውን አስፍረው የታዩት ህወሓት በአሁኑ ሰዓት አቅም እያነሰው ይመስላል። ድርድሩን ባይፈልገውም ሊጠቀምበት ይፈልጋል። የቀድሞ ታሪክም ሆነ ከዚህ ቀደም የኢትዮጵያ መንግስት የወሰደው የተናጠል ተኩስ አቁም እርምጃ እንዴት ለጦርነት እንደተዘጋጀበት ግልጽ ማሳያ ነው። መቀመጫውን ዋሽንግተን ካደረገው ሄሪቴጅ ፋውንዴሽን አመቻችነት ከሰሞኑን በሳተላይት ስልክ የመወያየት እድል ያገኙት ጀነራል ጻድቃን ገብረትንሳኤ ህወሓት ለዚህ ውጊያ 250 ሺህ ወይም ሩብ ሚሊዮን ጦር ያዘጋጀ መሆኑን ይፋ አድርገዋል። ይህም ህወሓት የኢትዮጵያ መንግስት ለትግራይ ህዝብ ሰብአዊ እርዳታ እንዲደርስ በማለት የሰጠውን ጊዜ በመጠቀም ነው። በዚህ ወቅትም ህወሓት ጊዜ አግኝቶ የትግራይ ወጣትን ለውትድርና መልምሎ አሰልጥኗል። ከነበረው ጦርነት እፎይ ብሎ በተረጋጋ ሁኔታ አቅሙ መሰብሰብ ችሏል። ለትግራይ ህዝብ የሚገባውን እርዳታ ለውትድርና ተግባር አውሏል። በህወሓት ምሽግ ውስጥ የተገኙ እርዳታ እህልና የህፃናት ነፍስ ማቆያ ብስኩቶች የዚህ ማሳያ ሀቆች ናቸው። በመሆኑም ያንን ጥቂት የሰላም ጊዜያት በዚህ ደረጃ ራሱን አዘጋጅቶ ጥቃት መፈጸም ከቻለ አሁን በድርድር ጦርነቱ ይቁም ከተባለ አራተኛ ወረራ ላለመፈጸሙ ዋስትና ምንድን ነው የሚለው ጉዳይ እያጠያየቀ ይገኛል። እናም አሁን እያነጋገረ ያለው ጦርነቱ በቀጠለ ሁኔታ ድርድሩ የመቀጠል ያለመቀጠሉ በድርድሩ ሂደት ይወሰን ማለቱ አንደኛው ነጥብ ሲሆን፣ ሌላኛው ደግሞ ድርድር እየተካሄደ እንዴት ድርድር ይካሄዳል? የለም ጦርነቱ ቢያንስ ድርድሩ ቀጣይ ዕጣ ፈንታ እስከሚታወቅ በጊዜያዊነት ማቆም፣ ከዚያም በድርድሩ ሂደትና ውጤት መሰረት ጦርነቱን ማቆም ወይም ማስቀጠል የሚለው ነው። በእርግጥ ህወሓት በዘመነ ደርግ ጦርነት ሲካሄድ በነበረበት ጊዜ ለሁለትና ለሶስት ጊዜያት ያህል ከደርግ ጋር ሲደራደር ተኩስ አቁም በሚል የተደረገውን ስምምነት በሚገባ ለራሱ ዓላማ ተጠቅሞበታል። በአንደኛው ድርድር ህወሓት ተደራዳሪዎቹን ወደ አውሮፓ ከላከ በኋላ ድርድሩ በቀጠለበት ሁኔታ ጦርነት በመክፈት ተጨማሪ ከተሞችን እስከ መቆጣጠር ነበር የደረሰው። በጊዜው በድርድር ስም ህወሓት በፖለቲካ ሸፍጥ የተሰራባቸው መሆኑን የተረዱት ኮሎኔል መንግስቱ ኃይለማርያም ከጀርባችን እየተወጋን ከፊት ለፊት ስለ ሰላም ማውራት አንችልም በማለት ነበረ ማላገጥ አይነት የነበረውን የሹፈት ድርድር እንዲቆም ያደረገ። ከዚያም በመጨረሻ ቀዝቃዛ የዓለም ጦርነት ያከተመና የኮሎኔል መንግስቱ ኃይለማርያም ቀንደኛ ደጋፊ የነበረችው ሶቪየት ህብረት ስትፈራርስ ህወሓት አዲስ ኢህአዴግ ተብሎ የሚጠራው የብሔር ካቢኔ አማካኝነት አዲስ አበባን ለመቆጣጠር በቅርብ ርቀት ላይ ነበር። በጊዜው ኮሎኔል መንግስቱ ኃይለማርያም አገር ጥለው ወደ ዚምባብዌ ያመሩበት የመደበኛ ሰራዊት ግራ መጋባት ውስጥ የገባበት ወቅትም ነበር። ያም ሆኖ የደርግ መንግስት ከኮሎኔል መንግስቱ ኃይለማርያም ሀገር ጥሎ ከመሄድ ውጪ ስርዓቱም እንደ መንግስት የቀጠለበት ሁኔታ ነበር። በዚያም ወቅት ልክ እንደ ሰሞኑ ድርድር የሚለው ጥያቄ የተነሳው ህወሓት ድርድር ለራሱ የፖለቲካ ዓላማ ቀን በሚገባ ያውቅበታልና በደስታ ልኡካን ቡድኑን ወደ ለንደን ላከ። ሁለቱ የህወሓት ሟች አመራሮች መለስ ዜናዊና ስዩም መስፍን የዚህ የለንደን ተደራዳሪ ቡድን አባላት ነበሩ። በጊዜውም ከደርግ ባለስልጣናት ጋር በለንደን ድርድር ሲካሄድ ህወሓት ጦርነቱን ወደ አዲስ አበባ ጥግ በሚገባ እያስጠጋ ነበረ። ይህንን ሀቅ አደራዳሪ ነን የሚሉት ምዕራባውያን በሚገባ የሚያውቁት ሀቅ ነው። በዚህ መሀል ነበረ ኢህአዴግ የሚለው የፖለቲካ ካፖርት አሸንፈን አዲስ አበባ የገባው፣ ከዚያ ለ27 ዓመታት የቆየ የህወሓት ኢህአዴግ መንግስት ሊቀጥል የቻለው። በጊዜው ለድርድር የወጡ የደርግ ባለስልጣናት በዚያው ስደተኛ ሆነው ነበር የቀሩት። በጊዜው በክብር የተሸኙት ተደራዳሪ ልኡካን ቡድን አባላት መንግስታቸው ደርግን ወክለው ከሄዱ በኋላ በድርድር ስም በምዕራባውያን በኩል በተሰራው የፖለቲካ ሸፍጥ በዚያው ቅጽበት በዚያው በለንደን መንግስት ከባለስልጣናት ወደ ተራ ስደተኛ ነበር የተቀየሩት።